በመጀመሪያው ምዕራፍ የኪነ ዋልታ ሾው ቆይታችን የመጀመሪያው እንግዳችን ውድ ተመልካቾቻችን የዛሬው ማለት ነው ከ100 በላይ ግጥምና ዜማዎችን ሰርቷል። ከዚህም በተጨማሪ አራት አልበሞችም አሉት። ለብዙ ጊዜያት በባህር ማዶ ነበር። በተለይ በአሜሪካ የተለያዩ ግዛቶችም ጭምር ይኖር ነበረ። እንግዲህ ተመልሷል። ዛሬ ላይ እኛ ጋ ነው፣ ኪነ ዋልታ ሾዋችን ላይ ነው የሚገኘው። ለማንኛውም እንዳለ አድምቄ ወደ መድረክ። እንግዳችን ደርሷል። ከ100 በላይ የግጥምና ዜማዎችን ሰርቷል። አራት አልበሞችን፣ የሚገርም የግጥም ብቃት ያለው ድምፃዊ ነው። እንግዲህ በ1990ዎቹ ካየናቸው ከፍ ካሉ ድምፃውያን መካከል ዛሬ የመጣው እንግዳችን እንዳለ አድምቄ ነው። እንዳለ እንኳን ደህና መጣህ። በነገራችን ላይ በጣም አክባሪ ነኝ። ስለመጣ በጣም ነው የማመሰግነው።
Thank you፣ እግዚአብሔር ያክብርልኝ። እሺ።
እንዳለ 1990ዎቹን ከፍ ብሎ የሰራቸው ሙዚቃዎች እስከ ዛሬ ድረስ ከፍ ብለው ዛሬም እያደመጥናቸው። በነገራችን ላይ የሰራቸውን አብዛኞቹን ወዳቸዋለሁ። የህብስትን ለምሳሌ ባይደላኝ ባይደላኝ፣ የኤፍሬም ታምሩ፣ የአቦነሽ አድነው በጣም ብዙ ናቸውና እነዛን ሁላ እናደምጣቸዋለን ዛሬም ድረስ እና የሚገርም ብቃት ነበር የነበረ።
አዎ።
ዛሬም አለ ያ ብቃትህና ምን ያክል ጊዜ ነው አሜሪካ የቆየኸው?
ከ2 ዓመት በፊት መጥቼ ነበር። Actually 3 ዓመት ሆነው መሰለኝ። አሁን ጠቅላላ ግን 16ኛ ዓመቴ ነው።
16 ዓመት በጣም ብዙ ነው።
አዎ። አዎ፣ በጣም ብዙ ነው።
በ16 ዓመት ጊዜ ውስጥ አሜሪካ ነበርክ። በመካከል ደግሞ ሁለት ይሁን ሶስት ሙዚቃዎችን ሰርተሃል። አንደኛው እንዲሁም ጸጉር እንደዚህ ሆኖ አስታውሳለሁ።
አዎ፣ አልበም ነው ሁለቱም። አንደኛው የኔ ማር የሚለው አልበም ማለት ነው። ሁለተኛውም ሌላ አልበም ነው፣ ግን ሁለተኛው ትንሽ record ኡ ጥሩ ስላልነበረ mixing ኡ ምናምን እንትን አላለም እንጂ ብዙ ደስ ደስ የሚሉ ዘፈኖች ነበሩት። የነበርነው ደግሞ ትንሽ ይሄ የአበሻው society ከሚኖርበት ትንሽ ወጣ ያለ ወደ ላስ ቬጋስ አካባቢ ስለነበርን እንደዛ ትንሽ እንትን ብሏል፣ ተደክሞበታል። ግን በዚህ ላይ ደግሞ ፕሮዲሰር አልነበረውም፣ ራሴ ነበር ያደረግኩትና ብዙ ፍራንክ በልቶ ጸጥ አለ።
በነገራችን ላይ በጣም የሚያማምሩ ስራዎች ናቸው እኮ።
አዎ፣ ያምራሉ።
እንትን የአንተ style ተቀይሮ አይ እንዳለ አድምቄ አይደለም ነው አይደለም የሚል ጥያቄ ነበር አስታውሳለሁ። እና ዩቲዩብ ላይ ግን በጣም ጥሩ ታይተዋል አስታውሳለሁ።
ልክ ነው።
ቆንጆ ነበር።
እውነት ነው። የኔ ማር የሚለው ከቢኒያም በድሩ፣ እነ ዮሐንስ ጦና፣ እነ ጆርጋ የተሳተፉበት ነው። የኔ ማር የሚለው አዎ፣ ግን arrangement ኡን በአጠቃላይ የሰራው ቢኒያም በድሩ ነው።
የኔ ማር የሚለው።
ዩኒቨርሳል ስቱዲዮ ነው mix ምናምን ሁሉ የተሰራው፣ አሪፍ ነበር።
ምድር ጦር ነበርክ አይደለ? ወታደር ነበርክ?
አዎ፣ የምድር ጦር ሙዚቀኛ በቃ ምን ልበልህ የተሰራሁት እዛ ነው። እሱ ብቻ አይደለም፣ የሶስት generation የስራ ልምድ ነው እዛ ጋር ያሉት የአባቶቼ በቃ ይዤው እንደወጣሁ የሚሰማኝ ነገር አለ። እግዚአብሔር ይመስገን በጣም ትልቅ ግቢ፣ በጣም ብዙ ባለሙያዎች የነበሩበት ማርሽ ባንድ ውስጥ ነበርኩ። ድራም ሰራ ነበረ፣ ክላርኔት ነበርኩ። ከድርሰቱ ባሻገር ማለት ነው። ስቀጠር ያው በልጅነቴ ነው የገባሁት። ያው የከተማ ልጅ ነኝ። እግዚአብሔር ያሳይ። በ14 ዓመቴ ነው የገባሁት። አዎ፣ እንደውም የመጀመሪያውን ፈተና ካለፍኩ በኋላ አትቀጠርም ሁሉ ተብዬ የሕፃን ልጅ ነው ተብሎ ከእኔ ጋር ከተቀጠሩት ልጆች እኔና ሌላ አንዲት ልጅ ነበረች። 3 ወር ነው ምናምን ቆይተን አልቅሼ ነው የተቀጠርኩት። ምክንያቱም አባቴ አልነበረም እዛ ሄጄ ስመዘግብና አልፋል ተብዬ ከዛ በኋላ ልጅ ነው ደግሞ ተባለ። እንደ ወታደራዊ መቅጠር በጣም ከባድ ስለነበረ ማለት ነው። እዛ አባቴ በጣም ቆጣ ስለነበረ በቃ በጣም አልቅሼ ነው የተቀጠርኩት።
እንትን ተሰጥቶ ነበር? ሲቪል ነበርክ ነው military?
Military ነው።
ምን ደረጃ ላይ ደረስክ?
ምንም ምንም ነገር የለም። ምንም። የሚያስቀው ነገር ልንገርህ፣ የሆነ እዛ ክፍል ፖሊስ የሚባል ነገር አለና ትመረጣለህ። የሆነ ሰዓት ላይ ጨዋ ጨዋ ነው የሚመረጠው። ምክንያቱም ዝም ለምንም ነገር ተመርጬ አላውቅም። ትንሽ ጨዋታና ፌዝ ይበዛው ነበረ እንትን መንገዴ ወይም ደግሞ ትንሽ እና የሆነ ሰዓት ላይ ምንድን ነው ይሄ የክፍል ፖሊሲ የሚባል ነገር ነበርና ጨዋ ጨዋዎቹ ነበሩ የሚመረጡት። እና የሆነ ሰዓት ላይ የለውም ጨዋዎቹ ውስጥ አልተመረጥኩም። እና የሆነ ሰዓት ደግሞ ሌላ ዘዴ መጣና ለምን ቆይ ዱርዬ ዱርዬዎቹን አንመርጥም ተብሎ ደግሞ ዱርዬዎቹም ተመረጡ። እዛ ውስጥም አልነበርኩም። የቱ ጋር እንደነበርኩ አላወቅኩም።
አንዳንዴ ጨዋ አንዳንዴ ደግሞ ዱርዬ
አይ የለውም፣ በቃ ሁለቱም ውስጥ ለምንም ነገር ተመርጬ አላውቅም። ግን ጥሩ ፍቅር ነበረኝ። በጣም ደስ የሚል ጊዜ ነው ያሳለፍኩት። በጣም የምወዳቸው ትላልቅ ባለሙያዎች ያሉበት ልነግርህ ከምችለው በላይ እንዲህ ወጥተው መናገር የማይፈልጉ አይነት አዛዥ ነበሩን። ቬና ሄደው የተማሩ ናቸው። የኛ አዛዥ ማርሽ ባንድ በሙሉ እንትን ብለው አንድ ክላሪኔት ወይም አንድ የሆነ ድምፅ ተበላሸ ብለው ከቢሮ ሰምተው መጥተው ያንን ነገር የሚያርሙ 120 ሙዚቀኛ እየነፋ ባለበት ሁኔታ እንደዚህ አይነት ትላልቅ ሙዚቀኞች አንዳንድ ጊዜ በጣም ያሳዝናል። የሆኑ ሰንሰለቶችን ተቀጥለው መውረድ እንዲችሉ አልሆኑም።
አልሆኑም፣ አዎ።
ትላልቅ ባለሙያ ሰዎችን እየታደኑ መጠየቅ ሲገባ የሙያ ልምዳቸው ትንሽ የተያዘ እንዳትጠራጠር፣ ይሄ የእውነት ነው።
ጠይቁ ነው፣ ለእኛ እኮ ነው ይሄ።
አዎ፣ መደረግ ያለበት
እውነት ነው። በነገራችን ላይ በጣም የሚገራርሙ ድምፃውያን ከምድር ጦር ወጥተዋል። ትልልቅ ድምፃውያን እና ምንም ጥያቄ የለውም። አሁንም አሉ። የሚገርምህ ምድር ጦር ብቻ አይደለም፣ ሀገር ፍቅር፣ ብሔራዊ ቲያትር ምንም ስራ ሳይኖራቸው አሁን እዛው ጭምር የሚያገለግሉ አሉ። ግን የሚገርም የቲያትር ብቃት ያላቸው እውቀት ያላቸው ሰዎች አሉና እንግዲህ ለእኛ assignment ይመስለኛል የሰጠህ።
እውነት ነው። እውነት ነው። አዎ፣ ምክንያቱም በቃ ለሚቀጥለው generation ምንድን ነው የምታቀብለው ያለውን ነገር በትክክለኛ ሙያው ላይ ያሉት ሰዎች ትላልቆቹ ጋር የስራ ልምዱ አለ። በጊዜ ብዛት የተነሳ በጣም ትላልቅ ነገር አለ። አሁን ቅድም እንዳልኩህ ብዙ ነገሮችን ይዤ የወጣሁት የቀደሙት ሰዎች ጋር የነበረው ነው። እኔ ስገባ ምንም ነገር አልነበረም። እንደኔ ክራር የሰራና እንደኔ ጨርቅ ኳስ የሰፋ የለም። ግን ሁለቱም ላይ ብቃት አልነበረኝም። ከምሬ ነው። ልክ እዛ ገብቼ ነው ሙዚቃ የተማርኩት እና እንደዚህ አይነቱ ነገር የሚረዳ ሰው ከሌለ እንትን የለውም።
በጣም አሪፍ። እኔ አንተን አንድ ጥያቄ መጠየቅ እፈልጋለሁ። በ1990ዎቹ የሰራሃቸው ቀደም ሲል እንዳወራሁት 101 የሙዚቃ ግጥሞችና ዜማዎችን ሰርተሃል። እንግዲህ ኢትዮጵያ ውስጥ በጣም ገናና የምንለው የግጥምና ዜማ ደራሲ በተለይ በግጥሞቹ የምናደንቀው ጋሽ ይልማ ገብረአብን ነው። እንደምታውቀው ጋሽ ይልማ እንዲህ ቃለ መጠይቅ
ማራችሁ በለን ዝም ብለህ። ማራችን እኮ ነው። እሱን አይደል እንደ እየላስን ያደግነው፣ እሱን ነው እኮ እየሰማን ያደግነው።
ስለዚህ አንድ የቃለ መጠይቅ እያደረግኩለት የነገረኝ ነገር እኔም ግጥሞችን አያለው ብዙ ጊዜ እና አንተ ግጥሞች ላይ የተመለከትኩት ነገር እሱ የነገረኝ ነገሮች አሉ። ለምሳሌ የአንድ ግጥም ትልቁ ጥራቱ ወይም quality ው አገላለጹ ነው ይላል።
እውነት ነው።
Versification ኑ አደራደሩ ነው ይላል። እነዚህ ነገሮች ሁላ እንዳለ አድምቄ ግጥም ላይ ማግኘት እንችላለን ይላል። አንተ ግጥምን የምትለካው ምንድን ነው?
እውነት ነው። በጣም እኔ አላቅም። በእኔ ውስጥ ሰፊ ቦታ ያላቸው እንዲህ ነው እንዲህ ነው ግራና ቀኝ የማያስተያዩኝ ክቡር ዶክተር ከበደ ሚካኤል ናቸው። ከታሪክና ምሳሌ ውስጥ እንኳን ተነስተህ ብትመጣ ዝም ብዬ ልጅ ሆኜ ያነበብኩትን አንድ ልበልልህ። የትም የትም ቢሆን ሄዳ የማታውቅ አንዲት የአይጥ ግልገል ደጅ የምትናፍቅ እናቷ ሳታያት ተደብቃ ወጥታ ከጎሬዋ ርቃ ስትዞር ቆይታ ተመልሳ መጥታ ያየችውን ሁሉ ለእናቷ እንዲህ ብላ ነገረቻት አሉ። በጣም የሚያስገርም የሚያስደንቅ ወሬ እናቴ ላውራልሽ ያየሁትን ዛሬ ተራራ ቁልቁለት ወጥቼ ወርጄ ስሙ ከማላውቀው ሩቅ አገር ሄጄ ዓለምን ልጎበኝ ጓዝ ወደ ታች ድንገት አገኘሁኝ ሁለት እንስሶች ምናምን ይላል። እዚህ ውስጥ ምን እንዳለ ተመልከተው። አንዳንድ ጊዜ ትንቢት ነው፣ ሌላ ነበር ቀለሙ። በቃ ተነስተን የማናቅ ሰዎች ወጥተን በቃ ጋልበን ጋልበን ስንት ነገር እያየን ያለ ነው። እና አይጦች ስትባሉ የላችሁም ልብ ምናምን ትላለች ከኋላ የአይጥቷ እናት። አንደኛው ድመት ነው፣ አንደኛው ዶሮ ነው። አንዱ ክንፍ አውጥቶ ቢያንኳኳብኝ እንዴ እንዳይመስልሽ የቀድሞ ፍርሃቴ የዛኛው ማማር ባየሽው እናቴ ትላታለች። የድመቱን ማለት ነው፣ የሚበላትን ማለት ነው። የት ነው የምንበላበት እኮ ነው እየሄድን እየጠፋን ያለ ነው። ገብቷል። እና ሌላ እንትን ውስጥ ገብተው የተቀመጠው ነገር አየኸው አይደል እንዴት እንደሚያምር።
Symbolization ኑ የሚገርም ነው።
አሁን እኔ እንደዚህ ህብስት ላይ አንድ ዘፈን አለኝ። ይኸውልህ፣ ወፍ ሳይንጫጫ ማለዳ ወጋገኑ ሳይፈነጥቅ ወጣው ፎክሬ ብቻዬን ቀን የቀማኝን ልነጥቅ ነው የምትለው። Somebody የሆነ ነገር ወስዶባታል ቀን ማለት ነው። አይሰማም አለች። አሁን አይሰማም የእልፍኙም አሽከር ጥሎታል እንቅልፍ ዘለኩኝ ሆኜ እኔ ሌባ ልቤን ልዘርፍ ወይ ጉዴ ነቃ ሳለካው የባሰው መጣ እንካልኩት ጭራሽ አንጀቴን ስሞኝ ስወጣ ነው።
የሚገርም ነው።
ከዛ ስለ ግቢው ስለ ሌላውን ያወራል፣ ግን የሆነ ነገር ውስጥ እየተንተራሰ እየተደበቀ የሚወጣ አይነት ነገሮች ሲሆኑ ትንሽ ከበር ይላሉ። አንዳንድ ነገሮች ስደብቅበት።
አሁን ቀደም ሲል ያነሳውልህ ህብስት ላይ አሁን የሰራው ስራ ላይ የሚገርም ያገላለጽ ውበት አለው። ግጥም እኮ እንደዚህ በተለመዱ ቃላት ሊጻፍ ይችላል አይደል? በተለመዱ ቃላት ግን ምርጥ ሀሳብ ሊወጣ ይችላል።
ልክ ነው።
ባልተለመዱ ቃላትም ወይም አንዳንዴ ከማህበረሰቡ ባፈነገጡ ቃላትም ተጽፎ ጥሩ ሀሳብ ወይም ጭብጥ ልናገኝ እንችላለን።
እውነት ነው።
ህብስት ላይ ያየሁት አሁን ቀደም ሲል ወፍ ሳይንጫጫ የሚለው ግጥም ላይ ምንድን ነው ለየት ያለ ነገር ከሌሎቹ ግጥሞች?
ደስ ይላል። አየኸው በቃ የሆነ ነገር ሌላ ታሪክ እየነገረች ነው። ግጥሙ ብቻ አይደለም።
እየነገረች ስትጠብቅ?
አዎ፣ ለምሳሌ አንድ ዘፈን አላት። እኔ ነኝ ልብ ስር ሆኜ የማነሳሳ ሁሌ እንድትናፍቀኝ ሰላም የምነሳ፣ አንተ ስለናፈካት አይደለም እየሄድክ ያለው። ምን አይነት power ነበር የነበራት? አንተን እንድትናፍ ምን አይነት ዘዴ ተጠቅማ ነው? አየው ገብተህ ስታየው ሌሎች በቃ ህግ የሚጣረሱ ነገሮች ሁሉ አለ። ምንድን ነው ሆኜ ከሳሽ ምስክር ቆምኩኝ ልብ ስር። አንድ ሰው መክሰስ እንጂ እንደገና ምስክር መሆን ይችላል እንዴ?
አይችልም።
ግነትም ያለባቸው ነገሮች እንደዚህ አይነት ነገሮች እየሆኑ የሚመጡ ነገሮችን እየተደረጉ የሚሄዱ ነገሮች አሉ። አሪፍ አሪፍ ነገሮች ናቸው ያሉት።
እንዴት ጻፍካት ያችን አጋጣሚ?
እኔ እንጃ ደስ ይለኛል፣ አላውቅም። አንዳንድ ጊዜ የሆነ እሱ ብቻ አይደለም። እኔ እንደውም አደባባይ ካለው በቤት ያሉት ትላልቅ ነገሮች አሉ። በቃ የተነሳሁበትን ስሜት ለምሳሌ እንዴ አልጨቃጨቀውም፣ መጣ እይዘዋለሁ። ሲዘንብ መደቀን ብቻ ነው የኔ። ለምሳሌ አሁን ጀምሬው በጣም እንዲህ መሆን አለበት ካልጨረስኩት ብዬ ነፍሴን አላላቅቅም። ጠዋት ስነሳ በራሱ ሰዓት ሞልቼው እነሳለሁ። እና አንድ አካል ያለ ይመስለኛል አብሮኝ።
አይ በጣም አንዳንድ ለምሳሌ ሮፍናን በዚህ እድሜው በወጣትነት እድሜው የእይታ አድማሱ ይገርመኛል። አንድ 16 ደቂቃ የሚረዝም ሶስት ዘፈኖች አሉት፣ በአንድ ላይ merge ተደርጎ የቀረበ ሙዚቃ ነበር ካስታወስክ።
አንደኛው በጣም ደስ የሚለኝ የምወድለት ዘፈን አለኝ። እሺ።
እና በወጣትነት እድሜህ በዛን ጊዜ፣ አሁንም በእርግጥ ወጣት ነህ።
አዎ፣ ነኝ። ኧረ እሳት ነኝ፣ እሳት ልነግርህ አልችልም። በእውነት እኔ feeling ኤ የ24 ዓመት ልጅ feeling አለኝ። ይሄ የእውነቴ ነው የምነግርህ። ይሄ መንፈስ ነው። ማለት ስለተሸከምኩት ስጋ ወይም ስለቆጠርኩት እድሜ ነበር አስቤ አላውቅም። አሁንም መሮጥ እንደምችል ማድረግ የምፈልገውን ነገር በነገሮች ሁሉ የሚሰማኝ ስሜት ይሄ ነው። በቃ።
አዎ፣ ማለት የፈለግኩት
በዚህ ላይ የባከነ ምናምን አለ፣ የባከነው ይቀነስልን በዚህ ላይ።
ማለት የፈለግኩት አሁን በዛን እድሜ የዚህን አይነት የእይታ አድማስ እንዴት ሊኖር ቻለ ነው። አሁን ብዙ ወጣቶች ጀማሪ ጸሐፍት ማወቅ ይፈልጋሉ።
ራዕይ ነው። ይኸውልህ ራዕይ ነው። መጀመሪያ በቃ የምትሰራው ልብ ውስጥ ነው። ብዙ ነገር የሚሰራው ልብ ውስጥ ነው። የምትሄደው በልብህ ነው። ሰዎች በእግራቸው የሚሄዱ ይመስላቸዋል። ነገሮች በሙሉ ልብ ውስጥ ነው ያሉት። በቃ ጡቡን የምታስቀምጠው እሱ ነው። እንባውም፣ ሳቁም፣ ሀዘኑም፣ ትካዜውም እነዚህ ሁሉ ነገሮች አንዱ አሸዋ፣ አንዱ ጡብ፣ አንዱ ምናምን እየሆነ ነው። እያዘንክ እያዘንክ የምትሰራው ትልቅ ነገር፣ የምትገነባው ትልቅ ነገር፣ እንባ ውስጥ የሚወለዱ ትላልቅ ነገሮች አሉ። ከዛ እንግዲህ ስጦታው ደግሞ አለ። እኔ ምንም እንዲህ ነው እንዲህ ነው አልልም። የእውነት ተሰጥቶኛል፣ እግዚአብሔር ይመስገን። ሰበበኛ ስለሆንኩ እንደሆነ አላቅም። በከፊል የማስበው ይሄ የእናቴ ካሳ ነው ምናምን ብዬ ሁሉ የምለው ነገር አለ። እናቴ በልጅነቴ ነው የሞተችው እና በጣም feel አደርገዋለሁ እና አንዳንድ ጊዜ እየመጣች የምታግዘኝ ይመስለኛል፣ እሱ እንዳይደበቅ።
አዎ፣ በጣም ደስ ይላል። የራስህ የፍቅር ታሪክ ይሁን አላቅም፣ ደህና ነሽ ወይ እንዴት ነሽ ወይ የሚለው ሙዚቃ ላይ አንድ waitress ጋር የሚገናኝ ታሪክ አለው።
Waitress አይደለችም። ከውጭ እንዴት መሰለ፣ በመቤቴ የሚለውን ዘፈን ማለት ነው።
እስኪ ንገረኝ እሱን።
ሰው ሀገር ሚስቴን ሰድጄ ምናምን ሲል ራዝማታዝ ነበር በዛን ሰዓት እየሰራው የነበርኩት። አንዳንዴ እዛው መድረኩ ላይ እንደቆምኩ ሶስት ጊዜ ልደግመው እችላለሁ። እዛው ቆሞ ድስትክ ያልቃል። እዛ ላይ አያስወርዱኝም እንደዚህ ተይዤና ማለት ነው። እና ፊት ለፊቴ ቆሙ ደግሞ የሚያለቅሱ ሰዎች አሉ። ጊዜው ራሱ ልክ ያ የ90ዎቹ እዚህ ጋር ራሱ የኢትዮጵያና የኤርትራ የነበረው ራሱ እንትን የነበረበት ወቅት ነው። ብዙ ሰዎች ከፊቴ ቆመው እያለቀሱ ነው እና ሚስቴን ሰድጄ ማለት ሁሉ የሚለው ጣራው የሚገነጠል እስኪመስል ስወጣ ጨርሼ ወጥቼ ወደ ማረፊያ ክፍል ሲሄድ በውጭ በኩል አንዷ ጠበቀችኝ። ደህና ናት አለች።
ግን ደህና ናት ነው ያለች አይደል?
አዎ፣ ደህና ናት አለችኝ። ደህና ናት ስትለኝ ደህና ናት አልኳትኝ እና እየሄድኩኝ እኔ ግን ደህና ናት የሚለው እኔ ጋር ተፈጠረ። ደህና ናት ብዬ እላለሁ። ደህና ነሽ ወይ ወዳጄ ይላል። ተጀመረ እዚህ ጋር ሀሳቡ።
ግን ደህና ናት ወይ ያለችህ ያንን እውነተኛ ታሪኩን እንደሆነ አምና ነው?
እውነተኛም ታሪክ ነው። እሷ መሆኑን አይደለም፣ በቃ ዘፈኑ የተዘፈነው ለሆነ ምክንያቱም interview ሳረግ አይታኛለች። ምናልባት ባለቤ show የዛኑ ሰሞን ነበር የነበረው። ዘፈኑም ደግሞ እውነትነት ያለው ነው እና ደህና ናት፣ አይ ደህና ናት። አሁን ለምሳሌ ወንድምህ ደህና ነው ልትባል ትችላለህ። የሆነ ሰው የሰፈር ሰው አግኝቶ
አሁን አንተም የጻፍክበት ስሜቱ ስለሚለይ ብዬ ነው። መጀመሪያ የነበረው ታሪክ አለ። ሚስትህ ምናምን የሚል ታሪክ አለ።
ሰው ሀገር
እሱን ታሪክ እሷ perform ስታደርገው በጣም በሚገርም ስሜት ነበረ። ከዛ ስትወጣ አገኘችህና ከዛ ሁሉ story ሌላውን በቃ ትታ ስለሄደች ምናምን ምናምን አይደለም፣ ግን ደህና ነች ወይ የሚለውን ያነሳችልህ።
ደህና ናት ስትለኝ አዎ ደህና ናት አልኩኝ። እሱ ነው። ከዛ ደህና ናት ብዬ እላለሁ። ደህና ነሽ ወይ ወዳጄ ስለሆነ ሰው እየተጠየክ ነው። ከሌ ደህና ነው ትባላለህ። ወንድምህ ሊሆን ይችላል፣ ጓደኛ ሊሆን ይችላል። የቅርብ ነው ላንተ፣ አንተና እሱን የሚያውቅ ሰው ነው። አንተ አሁን አላየኸውም። ምንድን ነው የምትለው? ያንተ መልስ ደህና ነው አይደል የምትለው? ግን በዚህ መካከል ምን እንደተፈጠረ የምታውቀው የለም። ደህና ነው ብለህ ሄደሃል። ከዛ አሰብኩት እኔ ደህና ናት ብዬ እላለሁ። ደህና ነሽ ወይ ወዳጄ የሚለው ተወለደ። በቃ እዛ የሚገርም እዛው አዝማቹን ሰራሁትና ወደ ቤት ስገባ በዛን ሰዓት የምኖረው ሳሪስ ወይን ጠጅ ፋብሪካ ጦር ኃይሎች አካባቢ ነበር እና ትንሽ ዳገትነት ስለነበረው ቤቴ በኮንትራት ታክሲ ሄጄ እዛ ጋር ወርጄ በእግሬ እሄዳለሁ እና ወክማን አይለየኝም ከኪሴ ምናምን እና አላባራ ምናምን የሚለው part እንዲህ የወፍ ጫጫታ ሁሉ አለበት። እሺ ሲገባ ወደ ቤት እያልኩት የገባሁት እና አለቀ የዛኑ ቀን።
Wow፣ በጣም ደስ ይላል። እስኪ ወደ መጀመሪያው ጨዋታችን ወደ ተመልካቾቻችን እንሸጋገራለን። የመጀመሪያው ጨዋታችን በግልጽነት የምንመልሳቸውን ጥያቄዎች አዘጋጅተናል። እንዳለ አድምቄ ከ101 በላይ የሙዚቃ ስራዎችን ሰርቷል። በተለይ በግጥምና ዜማ አራት አልበሞች አሉት። የሚገርም ድምፃዊ ነው። በ1990ዎቹ እስከ ዛሬ ድረስ። በጋዜጠኞች መጠየቅ የማትፈልገው ጥያቄ ምንድን ነው? ግልጽ ግልጹን ይላል።
ያ በቃ ምልህ አንዳንድ ጊዜ እንዴት ነው ቤትህ ጓዳ ምናምን፣ ስለ ጓዳ አይደለም መወራት ያለበት። ምክንያቱም አንድ ነገር ልንገር እዚህ ጋር፣ በጣም አንድ ቀን አንድ ዘፋኝ ጓደኛ እንደዚህ ብላኛለች። የዘፋኝ ጓደኛ ጓደኛ እንዲሆነኝ አልፈልግም አለች። ዝም ብሎ በቃ የሆነ የአርቲስት ጓደኛ፣ እሷም እኮ ነች እኔ እንደኔ profession ላይ ያለች ነች። ለምን እሷንም የሚለካት በእኔ ስለሆነ ማለት ነው። በቃ ጓዳችን ሌላ ነው። እኛ ጓዳችን ለማንም ምንም የሚያስተምር ነገር የለውም። ምን ሰራንበት? በድህነት ውስጥ እኮ ነው ያለነው። ምንም ነገር የለንም። ግን ልፋታችን የእንባችን ውጤት ግን ለሰዎች እየወጣ ነው ያለው። Life ኣችን የኛ የደከመ ነው። ስለዚህ የኔ ኑሮ ለኔ ብቻ ነው መሆን ያለበት። አውጥቼ ቁስሌን ደግሞ ለብዙ ሰው ማሳየት አልፈልግም። ግን ምንም እንደ ልፋታቸው የሚመጥን ነገር አግኝተው የሚኖሩ ሰዎች አይደሉም ብዙዎች ያሉት። በቃ ኑሮውን እኔ እየኖርኩት ነው፣ የኔ ነው። በቃ ከኔ ከኋላ ያለው የቤቴና የቤተሰቤ ጉዳይ ባይወራ ደስ ይለኛል።
በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ አንድ ቀን ስልጣን ቢሰጥህ ምን ማድረግ ትፈልጋለህ? በጣም መሰረታዊ ነገር ነው፣ አስብበት። ሊሰጡ ይችላሉ።
ያ ነበር ነው፣ እውነት ነው። ህይወት ከግምት ውጪ ነው። ቢሰጠኝ የማደርገው ምንድን ነው ታውቃለህ? በቃ የሆኑ ባለሀብቶቹንም ይሁን ሌሎቹን ሰዎች አዋቅሬ ልክ እንደ ሆሊውድ አይነት ቦታው ራሱ አለ እኔ ላይ አይኔ ላይ ብታይ፣ እሺ፣ እንደ ሆሊውድ ያን መንደር መስርቶ ለትውልድ የሚተርፍ ነገር ማድረግ።
በአንተ ህይወት ውስጥ ሶስት ትርጉም ያላቸው ሰዎች እነማን ናቸው? በሙያ።
አሁንም ከባድ ጥያቄ።
ሶስት ሰዎች።
በስመ አብ፣ ሩቅ ነው።
ደህና ነሽ ወይ የሚለውን እንዝፈን እንዴ?
በጣም በጣም ሩቅ ነው። በጣም ሩቅ ነው።
እንዳለ አድምቄ፣ ያው እንግዲህ ብዙ የቃለ መጠይቆችን ትከታተላለህ ብዬ አስባለሁ። ከኢትዮጵያ ታዋቂ ሰዎች መካከል ወጣቶችን inspire ያደርጋል ብለህ የምታስበው አንድ ታዋቂ ሰው ማን ነው?
አሁን በአሁኑ ሰዓት እንዳለ ጌታ ከበደ ልቤን እያፈረሰው ነው። በቃ በጣም በጣም በደስታ የምሰማው ሰው ነው ያለበት ነገር አዎ፣ በቃ ልነግርህ አልችልም። እሺ፣ የ book bank በቃ አሁን ከዚህ በፊት በቃ ገንዘብ ማስቀመጫ ነበር። ከዛ በኋላ ደም ባንክ ነበር የነበረው። ደግሞ መጽሐፍ ሲያስደስት እግዚአብሔር ከፍ ያድርገው። ደግሞ አንደበቱ ሲጣፍጥ ሲችልበት ብታየው። እሺ፣ እና የምሬን ነው። በጣም የሚያምር ነገር ላይ ነው ያሉት። አዎ፣ በጣም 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 በትልቅ ሁኔታ ነው ያሉት።
ያው እንደምታውቀው አሁን ላይ ብዙ ፍቺዎች አሉ ኢትዮጵያ ውስጥ። ማለት የፍቺ መጠኑ በነገራችን ላይ ያወጣል ወሳኝ ኩነት መረጃዎችን ከተመለከትን የፍቺ መጠኑ በየዓመቱ እየጨመረ ነው የሚገኘው። ረጅም ጊዜያትን በትዳር ለመቆየት አንድ ነገር ማድረግ አለባቸው የምትለው ምንድን ነው?
ይቅርታ ይደረግልኝና በዚህ ጉዳይ ላይ የምለው አዳም ሲያገባ ሔዋን ስትሰጠው 30 ዓመቱ ነበር ይላል ማለት ነው። የእሷ ነበር ደግሞ ግምት እስከ 15 ነው ምናምን አይነት ነገር ነው። የመጀመሪያው ነገር እኛ ቶሎ የምንበስል አይመስለኝም ወንዶቹ። በቃ በጣም smart ነው ብለህ የምትለው በሌላ ጉዳዮች ላይ ሆነው ግን ህይወትን በቃ የቤቱ ራስ ነህ።
በነገራችን ላይ ያገቡ አሉ ካሜራማኖች እዚህ ውስጥ።
ግን ቆይ፣ የቤቱ ራስ ነህ። የቤቱ ራስ ሆነህ ገብተህ ልታዝነው እና አሁን ባል ለመሆን ተዘጋጅቻለሁ ሲል አንድ ሰው አባት ለመሆን ተዘጋጅቻለሁ የሚባለውም ነገር መጨመር አለበት። ስለዚህ እነዚህ ሁሉ ነገሮች ተደምረው ሲመጡ እሱ በትክክል ቤቱን የማስተዳደር አቅም ላይ መሆን አለበት። እሷ ስለወደደች መጀመሪያ ይሄ ፍቅር የምትለው ነገር ሁሉም ሰው በቃ እኩያዋ ጋር ምናምን በዛ እንትን ነገር ብቻ አይደለም አንዳንዱ ነገር መሆን ያለበት። ስለዚህ በትክክል ተመጥኖ ታይቶ መድረሱ እርግጠኛ መሆኑ፣ ያ ፍቅር የሚባለው ነገር ሌላ ነው መቼም። ያሳለፍነው ነገር ደስ የሚል ጊዜ ያሳልፈናል። ልክ ሲቋረጥ ወይም ደግሞ ያ ነገር ሲበቃው ሌላ ነው። በዚህ ላይ አንድ ተጨማሪ ነገር ልንገርህ፣ ሁሉም ወንድ ውስጥ እኔ የ4 ዓመት ልጅ ያለ ይመስለኛል። ይሄ ምንም በቃ እና ሚስቶች ራሱ ባሎቻቸው ሲገቡ ማታለል መቻል አለባቸው። ቤት ሲገቡ ገባ ጃስ ጃስ ብለህ አይደለም። ልጅን ደግሞ ጃስ ስትለው ማስቆጣት ብቻ ነው አይደል? ወይ አስኮርፈህ ነው የምታስቀምጠው።
የ4 ዓመት ልጅ ስላለ
አለ ይሄ እንዳንተ ክድሽ ተታለህ መቀመጥ አለብህ።
እሺ።
እነዚህ ነገሮች ይታዩኛል እኔ።
ለማንኛውም እንግዲህ እዚህ ውስጥ እዚህ አሁን ባለንበት ሁኔታ ውስጥ ሁለት ያገቡ ሰዎች አሉ። ሁለት የ4 ዓመት ልጅ ውስጣቸው አሉ።
አሉ። ማንም አይሸመጥም፣ አንሸማጠጥም አይደል ጎበዝ? እንዴት ነው?
በጣም አሪፍ። የግልጽነት ጥያቄዎቹን አብዛኛውን በሚባል መልኩ በጥሩ መንገድ ነው የመለስከው። ቀጣዩ ደግሞ የትወና ጨዋታችን ነው። ከትወናው በፊት ግን አዲሱ ሙዚቃ ላይ እናውራ። ምን ደረጃ ላይ ደረሰ?
ብዙ አሪፍ አሪፍ ነገሮች ሰርተናል። በጣም ድንቅ ልጅ ነው፣ ጎበዝ። ደግሞ ማየት ሲችል ወይኔ ልቡ ደግሞ ደስ ሲል አሁን ነፍስ በቃ የሚያሳዝን ነፍስ ያላቸው፣ እሺ፣ በቃ ብርሃን የሆኑ ብርሃን ከሆኑ ልጆች ጋር ነው አካሄድህ ነው የሚያደርስህ። ሰዎች በነገር የሚጎተቱ ከሆነ፣ ሰዎች በችግራቸው የሚጎተቱ ከሆነ፣ ማን ነበር በእናትህ አንድ፣ አዎ ሰራዊት ፍቅሬ ነው መሰለኝ። ይሄ ምንድን ነው የኑሮ ስልቻውን ምናምን የሚል አንድ እንትን አለበት አርቲስቱ። የሆነ ይሄ ቅራቅንቦን በመክተት አይደለም፣ በቃ እሱን ተወት አድርገው እየሰራ ያለበት ነገር ማድረሻ ነው እና ለእሱ ላይ በቃ ተጋ ብለው እየሄዱ ያሉ ልጆች ናቸው። እሱም አብሮኝ ሙዚቃ የሚያቀነብረው ኤርሚያስ በዳዳም አለ።
አንዱ አለም ደጀኔ።
አንዱ አለም፣ በስመ አብ፣ አሪፍ ዳይሬክተር፣ ካስዬ ድንቅ ካሜራማኖች፣ በቃ ደስ ደስ የሚል ነገር ላይ ነው ያሉት። ልባቸው አሪፍ ነው፣ ለስራ ያላቸው እንትን ነው። እኔ በጣም ስሜታዊ ነኝ፣ አስቸጋሪ ሰው በቃ ያ ቅድም ያልኩ ህፃን ልጅ እሱ ማለት ነው። አዎ ነገርኩ። እንደገና እንደገና አታለ ወይኔ አስቸጋሪ ነህ ብሎ ቃል ካስዬ።
የ4 ዓመቱ ልጅ? አሁን ላይ በትወና ሊፈተን ነው እንዳለ። ዛሬ ከኔ ጋር አንድ ቃለ መጠይቅ እያደረግክ ነው የምትገኘው። ልክ ይሄ ቃለ መጠይቁ እንዳለቀ drive እያደረግክ ስትሄድ የሆነ ቦታ አቆምክና ምሳ ሰዓት ላይ ስለሆንን ምሳ ልብላ ምናምን ብለህ ልክ እንደወጣ ምግቡን እየተመገብክ እያለ ሁሉን ነገር ስታየው አካባቢ ተቀይሯል።
እኔ ወደ ፈተና
የምትኖረው ላስ ቬጋስ ነበር።
ራስን ላስ ቬጋስ አገኘው። ከአንድ ሰዓት በፊት ግን ቃለ መጠይቅ ኪነ ዋልታ ሾው ላይ እያደረክ ነበር። እሁድ ቀን ነው፣ አስብ።
እንዴ እርግጥ ነው አላምንም። ተጀመረ እንዴ እንደዚህ አድርጎ ወይዘር ምናምን እንደሚያሳምር።
አሁን ምሳ ቀርቦ ነበር። ምሳስ? ምሳም እኮ አለ።
ደግሞ መጣፈጡ እሺ። አይንም አይንም ሆድም አንድ ላይ ሁለቱም በደስታ በስመ አብ ሲያምር፣ እግዚአብሔር ይመስገን። እኔ ግን ዘጠኝ ነኝ እንዴ? እባክህ ጌታዬ ደግሞ ፓሪስ ውሰደኝ። አንተ ምን ይሳናል? ትችላለህ እኮ፣ አድርገው አድርገው በቃ።
ጥሩ ነው። በነገራችን የሙከራ ትወናውን ብዙ የኪነ ጥበብ ሰዎች እዚህ ጋር ሲመጡ በሙከራ ትወና ላይ ተሳትፈው ተጫውተው ስለሚሄዱ ሙከራ ነው። ለማንኛውም ጥሩ ነው። አሜሪካ እንግዲህ ትሄዳለህ ይመስለኛል ሰሞኑን በዚሁ አጋጣሚ አይደለ? ላስ ቬጋስ?
አይ፣ አሁን ቨርጂኒያ ነው ያለሁት።
ቨርጂኒያ። መቼ ነው ጉዞ?
ሰኞ ነው የምሄደው።
ሰኞ። አንድ ግጥም አዘጋጅቼልሃለሁ እያልከኝ ነበረ። ምንድን ነው ግጥሙ?
ከመድረኩ ጀርባ ነው የሚለው። ብዙ ልብ ተቃጥሎ፣ ብዙ አንጀት አልቅሶ፣ በዓይንም ባይታይም ወደ ውስጥ ፈሶ፣ ተቧጦ ተዳምቶ፣ አዝኖ ጥርስ ነክሶ፣ ተበላሽቶ ፈርሶ፣ ደክሞ ተንገላቶ፣ ድሆ ድሆ ሲቆም ማቆ መከራ አይቶ፣ ሊገድል ተነሳ መሞቱን ረስቶ። ከመድረኩ ጀርባ ከሚታዩት ሌላ ነገር ገማጅ አለች ራሷን ከልላ። ከአደናጋሪ ጋር የምትደናበር፣ አስተውለህ እርገጥ ወድቀህ ሳትሰበር። ውዷን የተቀማች ፍቅሯን የተነሳች፣ ከንቱ መስላ ቆማ ደክማ እንደተረሳች፣ በሁሉም ህዋሷ በቆሰለው ልቧ በክላ ሳታድር አይሰክንም ሀሳቧ። ይሄ ጠዋት ተነስቶ ወጥቶ የሚጋልበው አፈር ባልቀመሰ በሰው ሬሳ ላይ ነው። ማን እንደነጠቀን ማን እንደቀጫቸው ከሟቾች በስተቀር ህዝብ አያውቅላቸው። ለማን እንደተላከ ማን እንደላከው።
ብዙ ትርጉሞችን ይዟል።
አዎ።
ብዙ ጭብጦች አሉት።
ትልቁ ነገር ያለው እዚህ ጋር ከመድረኩ ጀርባ የሆነ ነገር አለ። አገር እንመራለን ብለው የወጡ ሰዎች ጋር ችግር ይኖራል ብዬ አልልም፣ ግን ከኋላ የሚገመዱ ነገሮች አሉ። ዛሬ ታጨበጭባለህ መሪያችን ወይ እንዲህ ብለህ አጨብጭበህ በሚቀጥለው ቀን እዚህ ጋር የሆነ ነገር ትሰማና ውት መልጎምጎም ነው ያለው። ይህንን ነገር አስተካክሎ ወደ ሆነ ነገር መሄድ፣ አገር ለመምራት ማንም ክፉ ልብ ይዞ እዛ ድረስ አይደርስም። መቼም ይህ ህዝብ ክፉ ልብ ያለው ህዝብ አይደለም። ያለውን ነገር አቋርሶ የሚበላ ነው። ደግሞ የሚያስደስተው ነገር ልንገርህ፣ ዘመናችን እኮ በጣም ነው የሚያምረው። እኛ እኮ የዓመተ ምሕረት ሰዎች ነን። አሁን አጥፍተህ አሁን ማረኝ ብለህ የምትማር እዛኛው ላይ ብንሆንስ ምንድን ነው ወደ
በ Roman Empire ጊዜ
ወዲያ ከክርስቶስ ልደት በፊት በነበሩት ዓመተ ኩነኔ ዓመተ ፍዳ ላይ ብንሆንስ የነበረው መርገምቱ ምኑ ሁሉ ነገር ስቃይ ብቻ የነበረው ነው። እኛ አሁን ጠይቀህ እዚሁ እንዳልክ የሚሰረዝልህ ነው። የሰው ነገር ማየት የማይፈልጉ ሰዎች ሁሉ ደጅ ቆመዋል። እባካችሁ አንድ ነገር አስደርጉ እና የሚቀለድበት ሰዓት ላይ አይደለም ያለ ነው። የምናፈሳቸው ደሞች እየበዙ ነው ያሉት። ዘፈኖቻችን ላይ ነገሮቻችን ላይ ሁሉ ያሉት መከራ ነው እየወለድን ያለ ነው። ምንድን ነው ለልጆቹ የምናስተላልፈው? እባካችሁ ትንሣኤውን የምትናፍቁ በሙሉ ወደ እንዴት ነው ወደ ትንሣኤው የሚኬደው? መጀመሪያ እኔ ራሴን ማጽዳት አለብኝ። እኔ አልቅቶኛል። ይነጋል፣ ሌላ ኃጢአት ውስጥ ነኝ። ይነጋል፣ ሌላ ጥፋት ውስጥ ነኝ። የሰከናችሁ እባካችሁ አንድ ነገር አድርጉ።
የሚገርም ሀሳብ ነው ያነሳው። ያው ይታወቃል ውስጣችን ያለው ስሜት በጣም ለሀገራችን ነው፣ ለእናታችን ነው። መጨረሻ ላይም ሀገራችን አምራ ልጆቻችን ደግሞ በጥሩ መንገድ እንዲያድጉ ከመፈለግ አንጻር ነው አንተም እንባ እየተናነቀ የተናገርከውና ለዛ ነው ወደፊታችን ለማሳመር ነው። በእርግጠኝነት ከልብ ነው የምናመሰግነው እንዳለ ይህንን መልእክት ስላስተላለፍ።
አመሰግናለሁ። በጣም ይቅርታ፣ ወዳችኋለሁ። እኔም አመሰግናለሁ ለዚህ ፕሮግራም ስለመረጣችሁኝ። እግዚአብሔር ይመስገን።
ለማንኛውም እንግዲህ እንዳለ አድምቄ ቀደም ሲል እንዳልኳችሁ በኢትዮጵያ ኪነ ጥበብ ውስጥ በተለይ ደግሞ በሙዚቃው ዘርፍ ላይ ከፍተኛ አስተዋጽኦ ካበረከቱ ድምፃውያን መካከል አንዱ ነው። ዛሬ ላይ ደግሞ ደስ የሚል ጊዜ ስለሰጠን ከልብ ነው የምናመሰግነው። አክባሪ ነኝ። መጨረሻ ላይማ እንዴ በጣም ነው የማመሰግነው። አክባሪ ነኝ።
ሄደ ሄደ ፋና ነው ብልጭ ብሎ ጥርግ ብሎ ንፋስ ላይ ያለች ሻማ።
ለማንኛውም የምታመሰግነው ካለ፣ መናገር የምትፈልገው ካለ፣ በተለይ ደግሞ የምታመሰግናቸው ሰዎች ካሉ ይኸው
ያው ሁላችሁ ነው በእኔ ልብ ውስጥ ትናንሿን ጡብ የጣላችሁ፣ ትናንሹን አሸዋ የበተናችሁ፣ ትንሿንም ውሃ ያረጫችሁ እግዚአብሔር ያክብራችሁ። ስላረጋችሁልኝ ሁሉ አመሰግናለሁ። እንዲህ ነው እንዲህ ነው አልልም። ኖር ብለህ ያስቀመጥከኝ፣ ፍቅርህን የገለጽክልኝ ሁሉ፣ ለሁሉም፣ ለትንሾቹም ለትልቆቹም፣ በመንገድ ላይ ራሱ በቃ ስምህን ጠርተው ፍቅርህን የሚጋሩ ማዕት ሰዎች አሉ። የሆነ ሰዓትም ብያለሁ፣ በመድረክ ቆሜ እጃቸውን ካጋጩልኝ ጀምሮ ብዙ ሰዎች በነፍሴ ውስጥ አሉ። አሁን አንዱን ጠርቼ አንዱን እውነት ነው የሰው ነገሩ ይለያያል። ሰው ደግሞ ላረገለት ነገር ስሙን ስጠራው ደስ ይለዋል። ብዙ ሰው ግን ብዙ ሰዎች ይጎላሉ። አሁን በዚህ ነገር ውስጥ ተዘርዝረው አየው፣ በዚህ እድሜ ውስጥ ስንት ሰዎች እንዳሉ እኔን ይሰሩ ማዕት ሰዎች አሉ። እና እግዚአብሔር ያክብራችሁ። ለሁላችሁም ብድራቱን መድኃኒዓለም ይክፈል።
በጣም አመሰግናለሁ። ለማንኛውም
ካለሽበት አምባ ስትወጣ ፀሐይ በሚነፍሰው ነፋስ በምድር በሰማይ ሰላም እልሻለሁ የአይኔ ሲሳይ ደህና ነሽ ወይ ደህና ነሽ ወይ? ካለሽበት አምባ ስትወጣ ፀሐይ በሚነፍሰው ነፋስ በምድር በሰማይ ሰላም እልሻለሁ የአይኔ ሲሳይ ደህና ነሽ ወይ ደህና ነሽ ወይ? በሀሳቡዬን አድራለሁ ሌቱን ሳልምሽ ናፍቆትሽ በላኝ ቆሜያለሁልሽ አላባራም ዛሬም ይፈሳል የኔ እንባ አንቺን ስናፍቅ ሆዴ ባባ። ፀሐይ ስታዘቀዝቅ መስላ ወደ ማታ ጨረቃም ስትወጣ ጨለማውን ድል ነስታ ታጫውትሽኔን ፍቅር አውጋሽኔን ሁኔታ። ከተለየሽኝ ዕለት አንስቼ እባክናለሁ እንቅልፍ አጥቼ ናፍቆት ጉስቁል አድርጎኝ እንዳጣብህ ውሃ ተረቤሽ ተገብቼ ሻለሁት ያንቺ ደሃ ነበርከው ወይ ይሉኛል ብቻዬን ምን ለብቼ አንቺስ እንዴት ከፋሽው ደህና ነሽ ወይ ወዳጄ እንዴት ነሽ ወዳጄ የተወደድሽ ወዳጄ ምን በላሽ ወዳጄ ምን ጠጣሽ ወዳጄ የታረፍሽ ወዳጄ እንዴት ነሽ ወዳጄ።